የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ አብረን የምንሰራው ለበርገር የሚሆን እና ለሳንዱች የሚሆን ዳቦ ይሆናል እና የሚያስፈልገን ግብአት ይኸው ግማሽ ኪሎ ዱቄት አድርጌያለሁ እና 2 በሻይ ማንኪያ ስኳር አድርጌያለሁ፣ 1 ማንኪያ ጨው፣ እርሾ በትንሿ በሻይ ማንኪያ 1 2 አድርጌያለሁ እና በትንሿ ብርጭቆ ግማሽ ዘይት እና ውሃ፣ ለብ ያለ ውሃ ያስፈልገናል። ምክንያቱም ዘይት የምንጨምርበት ምክንያት ውስጡን ፍትትት ያደረገ ያለ እንዲሆን ያደርግልናል። ለብ ያለ ውሃ ደግሞ እርሾውን እንዲያነሳልን ይጠቅመናል ማለት ነው። ወደ ስራው እንሄዳለን። እንግዲህ አብረን ነው ሁሉንም ነገር የምናቦካው። ለብ ያለ ውሃ መሆን አለበት። ምክንያቱም ለብ ካለ እርሾችንን ከፍ ያደርገዋል። በጣምም ከሞቀ ደግሞ ዳቦ እንዳይነሳ ነው የሚያደርገው። እንደዚህ እያደረግን ውሃ ጠብ እያደረግን ማሸት ያስፈልገዋል። ለዳቦ ዋናው ምክንያት ማሸት ነው። ከታሸ በደንብ ቆንጆና ልስልስ ያለ ዳቦ ይሆንልናል እና ቪዲዮን እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like አድርጉ። እንግዲህ ወደ እኔ ቻናል ደግሞ የመጣችሁ አዲስ የሆናችሁ subscribe አድርጋችሁ የደውሏን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ያው እንዲህ ከቀላቀልን በኋላ አሁን ለማሸት እንዲመቸን እዚህ ላይ ገልብጠን እናሸዋለን። ያው እንደዚህ አይነት ማሻ ከሌላችሁ ችግር የለውም፣ እቃው ላይ መታሸት ይችላል። እቃችሁ ላይ በደንብ ማሸት ያስፈልጋል። በደንብ ቆንጆና ልልት ያለ soft የሆነ ዳቦ ለማግኘት ከፈለጋችሁ ግዴታ ማሸት ግድ ያስፈልጋል። በደንብ እንዲህ እያደረግን ያገላበጥን በመዳፋችን እንዲህ እያደረግን በደንብ ካሸነው እውነቴን ነው የምላችሁ ከሚገዛው የሚያስንቅ ዳቦ ነው የሚሆነው። ምርጥ ይሆናል። ለቁርስ፣ ለመክሰስ፣ ለሳንዱች የሆነ እንኳን ዝግጅት ቢኖርባችሁ ዳቦአችሁን በትንንሾቹ አድርጋችሁ mini በርገራችሁን ቀመማችሁ ጠበስ ጠበስ አድርጋችሁ ዳቦ ውስጥ ከተት አድርጋችሁ አይነት እንደ አይነት ይሆንላችኋል። Mini burger ማለት ነው። ግን በደንብ እንደዚህ እያደረግን ውሃ ጠብ እያደረግን እያላላን እያደረግን በደንብ መታሸት ያስፈልገዋል። በዚህ መልኩ ለብ ያለ ውሃችንን እያደረግን በደንብ እንዲላላልን ደግሞ ትንሽ ውሃ ከለብ ካለ ውሃ እንዲህ እየጨመርን እያደረግን እናስቀምጥና ላስቲካችንን እንሸፍናለን። ለ10 ደቂቃ ጊዜ መስጠት አለብን። ምክንያቱም ትንሽ ወደ ላይ ኩፍ ማለት ይኖርበታል። እንደዚህ አድርገን ለ10 ደቂቃ እናስቀምጠዋለን። ይኸው እንግዲህ ከ10 ደቂቃ በኋላ እንደዚህ ተመልሰናል። እንደዚህ ሆኖልናል። አያችሁት? ቆንጆ ሆኖ ደርሶልናል።
ዱቄታችንን እዚች ጋር እናደርግና እንደዚህ እንገለብጣለን። እንዲህ አድርገን እኔ ለተቆራጭም ሰራለሁ። ዘይታችንን እንደዚህ ፓትራችንን መቀባት እንዳትረሱ። ቆንጆ አድርጋችሁ እስከ ጥግ ድረስ እንዳይዝባችሁ እንደዚህ መቀባት እንዳይረሳ። አድርጌ በቀላል ዘዴ በቤታችን መቼም ዱቄት አይጠፋም ሁላችንም ጋር በቀላሉ ቤታችን ከምንገዛ አድርገን ስተካከል ስተካከል አድርገናት እንደዚህ አድርገን ቆረጥ ቆረጥ እናረግና በምንፈልጋቸው size ይኸው በዚህ መልኩ እንዲህ አድርገን መጠናችሁን እንግዲህ እንደምትፈልጉት በትንንሹ ከፈለጋችሁ በትንንሹ እንደ mini burger፣ ካለበለዚያ ልክ እንደዚህ ተለቅ ተለቅ ከፈለጋችሁ ልክ እንደዚህ አድርጋችሁ ችን ጠቅለል ማድረጎ እዚህ ያያችሁት። ከዛ ፓትራችን ላይ ይተልቃል ብላችሁ ካሰባችሁ መጠናችሁን ልክ በእጃችሁ መዳፍ መለካት ይቻላል። እንደዚህ እንደዚህ አድርገን መለካት እንችላለን። እንዲህ አድርገን እያደረገን አያችሁት። በዚህ መልኩ እንደዚህ ቆንጆ አድርገን እንደዚህ ጥቅልል ጥቅልል ካረግን በኋላ አሁንም ኩፍ ማለት ስላለበት ትንሽ ወደ ላይ ከፍ ማለት ስላለበት ልክ በእንደዚህ አይነት መልኩ አሁንም ላስቲካችንን ቆንጆ አድርገን እንደዚህ ሽፍን አድርገን አሁንም ለአንድ ለ10 ደቂቃ እንደዚህ አድርገን እናስቀምጠዋለን። ምክንያቱም ትንሽ መነሳት ይኖርበታል። ይኸው ቤተሰቦቼ በዚህ በኩል ከ10 ከ15 ደቂቃ በኋላ እንደዚህ ሆኖ ቆንጆ ሆኖ ነፍቶልናል ደርሷል። ከዛ በኋላ oven ውስጥ ከ15 እስከ 20 ባለው ደቂቃ ማብሰል ይኖርብናል። ለ5 ደቂቃ ቀድሜ ለኩሼዋለሁ። በስሎ ደግሞ ተመልሼ እመጣለሁ። ይኸው ቤተሰቦቼ ዳቦዬ እንዲህ ቆንጆ ሆኖ ባማረ መልኩ ደርሷል። ከዛ የምናደርገው ምንድነው? ዘይት እንቀባዋለን። እላዩ ላይ ዘይት እንደዚህ አድርገን ስትቀቡ በደንብ ከታች እስከ ላይ በደንብ አድርጋችሁ መቀባት ግድ ያስፈልጋል። ምክንያቱም ዘይት የምንቀባበት ምክንያት ልክ እንደዚህ shine ያደርጋል። ከዛ በኋላ ደግሞ ልስልስ ያለ ዳቦ ቆንጆ ይሆናል። የለሰለሰ እንዲሆን እንዳይደርቅብን ይጠቅመዋል። ልክ እንደዚህ በዚህ መልኩ እንደዚህ አስገን እንደዚህ አሳምረን ቆንጆ አድርገን ይኸው ልስልስ ያለ ቆንጆ ነው የሚሆነው። እንትን ብዬ ላሳያችሁ ቆርሼ ይኸው ቆንጆ እንደዚህ ቆንጆ ዳቦ ልስልስ ያለ ይሆንልናል። እንግዲህ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለእኔ ቤተሰብ ደግሞ አዲስ ለሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ እንሆን እላለሁ። በሌላ ቪዲዮ ደግሞ እስከምንመለስ ሰላም ዋሉ። አመሰግናለሁ።